ጸናው በጀግንነት ቆሜ ድንበሬ ማስከበር ባጥንትና ደሜ፣ ለወገን አለኝታ ለአገር ባላደራ፣ በኢትዮጵያዊነቴ ሁሌም የምኮራ፣ ወታደር ነኝ ወታደር ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ። ባህሩን ቀዝፌ በርሬ እንደ ንስር፣ በርሬ እንደ ንስር፣ ለወከልኩት ወገን ብስራት የማበስር፣ ብስራት የማበስር፣ መቼም ሳላዳላ ለማንም ሳልወግን፣ ለማንም ሳልወግን፣ ሁሌ የማስፈጽም ሕግንና ሕግን፣ ሕግንና ሕግን፣ በሙያ በአካል ብቃት።
አያና ጀንበር ይባላል። የአሸት ሌባ ገደል ቀበሌ ዋና አስተዳዳሪ ነኝ። በእርግጥ የትግራይ ወራሪ የሶስትያ ጦርነት እንቅስቃሴያችን ማህበረሰቡ በጣም እንቅስቃሴውን አይቶ የአስወጋጅ ነገር እንደነበረ፣ አስከፊ ነገር እንደሆነ እንደሚያውቁት ማህበረሰቡ በርከት ብሎ ብዙ ጊዜ ስለተረዳው እና በተለያዩ ኃይሎች ሀብት ንብረት እንደማይተርፍ፣ ብዙ ነገር እንዳለ ከመጡ ያው ጉዳቱ እንደሚያመዝን እንደሚሆን ማህበረሰቡ አይደለም ይህንን ሌላ እናበረክታለን፣ ሴት ወንዱ ሂዶ ጦርነቱን ማቆም አለበት፣ መመከት አለበት። ይህንን ሳይሆን እስከ መጨረሻው ድረስ የህይወት መስዋዕት መክፈል አለብን የሚል ሀሳብ እያረጋገጠ ነው ያለ። እንደኛም ልክ ይህን ስናወርደው ህዝቡ ደስተኛ ነው። ምንም ወደኋላ የሚል ነገር የለም። ለግሶ አይዟችሁ እኛ ባለንበት ደረጃ ላይ እስከምትሉ ድረስ ወደኋላ የምንልበት አግባብ የለም የሚል ነው የማህበረሰቡ ኃይላችን፣ የመከላከያ ኃይላችን ይታገል። እዚህ ያለውን እኛም በወኔ በአቅርቦት አካባቢ እንለግሳለን። ወደኋላ
ያው በመጀመሪያ ማይጸብሪ ግንባር ሄጄ ተዋግቻለሁኝ። ሁለተኛ ያው ደቡብ ወሎ መቅደላ አምባ ጉና ተራራ ተዋግቻለሁ። ያው በሶስተኛ ጋሸና አጤዋ የሚባል ምሽግ ሰብሬ፣ አሙሲት ላይ ያለ ምሽግን ሰብሬ ያው ድል ካደረግን በኋላ ያው የመመታት እድል ደርሶ የደም እንትን ሰጥቼ ደም ለግሻለሁ። አሁንም ደከመኝ ታከተኝ ሳልል በኮማንደርነት አገለግላለሁ በማለት ያሉ ኃይሎችን ወደ ግንባር ሰድጄ እኔ እዚህ አሁን የግብዓት አቅርቦት ህዝቡን እያስነሳሳው እየታገልሁ ነው ያለው። የግብዓት አቅርቦት በእኛ በአሸት ሌባ ገደል ቀበሌ 3 በሬ፣ 6 ፍየል፣ 2 በግ በድምሩ 8 ማለት ነው። ዛሬ አሁን ዘጋ የገባነ እንደገና የሰብል አቅርቦት 47 ኩንታል ገቢ አስደርጊያለሁ። አሁንም ቢሆን ድጋፉን ለማስቀጠል ያው ጥረት እያካሄድን ነው ያለው። ህዝቡንም መታገል አለብን፣ ሀገራችን ለወራሪ ለዘራፊ መስጠት የለባትም በሚል ኃይል እያፈራው ለሀገሬ ዘብ ቆሜያለሁ።
እሺ፣ አመሰግናለሁ። መዝገቡ ይባላል። የቋሪት ወረዳ ምክትል አስተዳዳሪ ነው። ያው ለጥምር ጦሩ ከህብረተሰቡ ነው እየተዋጣ ያለ። ይህንን አሸባሪ ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ማንኛውም ሰው የድርሻውን እንዲወጣ እኛም ጥሪ አቅርበናል። ይህንን ተቀብሎ ማህበረሰቡ ያለምንም ቅድመ ሁኔታ በፈቃደኝነት እየከፈለ ነው ያለ። እንግዲህ እስካሁን ባለው በባለፈው በመጀመሪያው ዙር 8 ሰንጋ ወስደን አስረክበን መጥተናል። አሁን ደግሞ ወደ 46 ሰንጋ ወደ 115 ከዚያ በላይ ሊሆን ይችላል። አሁንም እየመጡ ያሉ ስላሉ መንገድ ላይ፣ ስለዚህ በዚያ ልክ እየተሰበሰበ ነው ያለ። ከዛ ውጭ በትክክል ስለመድረሱ ሰው ይጠራጠራል፣ ሰው ይጠራጠራል። ይህንን ደግሞ ከማህበረሰቡ ከየቀጠናው ለምሳሌ ከገነት ቀጠና 2 ሰው አብሮ ይሄዳል። ከጣሊያ ቀጠና አንድ ሰው አለ። ከዚህ ደግሞ ከከተማው ማህበረሰብ አንድ ሰው አለ። እንደገና እዚህ ዙሪያ ካለው አንድ ሰው ሂደን ማየት አለብን ስላሉ እኛም ፈቅደንላቸዋል። አብሮ ይሄዳሉ ማለት ነው። ስለዚህ ወደ 5 6 ተሽከርካሪ ያስፈልጋል ይህንን ለመጫን። ስለዚህ ይህንን በአግባቡ ወስደው አድርሰው እንዲመጡ ከማህበረሰቡም ተወካይ ይሆናሉ። ከዛ ውጭ እዚያም ስናስገባ በሞዴል ነው የሚቀበሉ፣ በሞዴል እንዲረከቡ ይደረጋል። በኋላም በትክክል ስለመድረስ አለመድረሱ ለመቆጣጠር ለመጠየቅም ምቹ ሁኔታ ይፈጥራል ማለት ነው። በፊት እንደነበረው አይደለም። በዚህ አመት እንትኑ ቀንሷል በጣም፣ ያው ያለደረሰኝ የሚል እንትን ይነሳል። ግን በደረሰኝ እንትን ካለ ደግሞ ለክልሉ በቀጥታ ገቢ ስለሚሆን በኮሚቴ ከማህበረሰቡ የሚታመንባቸው የተውጣጣ ሰው እንትን እያለ በኮሚቴ እንዲሰበሰብ ነው ያደረግነው። ያን ያህል የከፋ ችግር አልገጠመንም። ቀጣይ ማህበረሰቡ ይህንን አሸባሪ ቡድን ለአንዴና ለመጨረሻ ጊዜ ከምድረ ገጽ ለማጥፋት ለምናደርገው ማንኛውንም ሁለንተናዊ የተቀናጀ ድጋፍ የምሁሩም፣ የመንግስት ሰራተኛውም፣ አጠቃላይ ወጣቱም፣ የንግዱ ማህበረሰብም፣ አመራሩም ተናቦ ተደማምጦ ተቀናጅቶ በአጭር ጊዜ ድል አድርገን ወደ ተሟላ ሰላም ወደ ተሟላ ልማት የምንቀይርበትን አቅጣጫ መንግስትም ቀይሶ እየሰራ ስለሆነ በዚህ ልክ ሁሉም ሰው የድርሻውን እንዲወጣ፣ የአካባቢውን ጸጥታም ጭምር እንዲጠብቅ፣ የዘማች ቤተሰቦችን በመደገፍ፣ በመንከባከብ፣ በማገዝ ይህንን ሁሉ አጠናክሮ እንዲቀጥል፣ ሌላም ተጨማሪ ድጋፍ የሚጠየቅ ከሆነ ያለምንም ቅድመ ሁኔታ ተቀብሎ በመፈጸም በአጭር ጊዜ እንዲቋጭ ጦርነቱ የድርሻውን እንዲወጣ የሚል።